السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተከታታዮቼ ሰላም አደራችሁ፣ ደህና አድራችኋል? እስኪ ዛሬ አዲስ ነገር አንድ ነገር ይዤ መጥቻለሁ። ወንድማችን ጀማል እንስማው እስኪ።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم أما بعد بسم الله الرحمن الرحيم። سجود التلاوة ይላል። ኢንሻአላህ ያው ለሁላችንም ጠቃሚ ይሆናል ብዬ ስላሰብኩ ነው። ሼኽ መሐመድ ብን ሳሊህ አልዑሰይሚን رحمه الله تعالى እርሳቸው ማለት ነው ስለ سجدة التلاوة سجود التلاوة ስለተናገሩት ይሆናል የምንመለከተው። سجود التلاوة ግዴታ ነው ወላ ምንድን ነው ሱና ነው የሚለውን ይሆናል። سجود التلاوة ይላሉ سنة مؤكدة፣ سجود التلاوة በጣም የሚጠና የሆነ ሱና ነው። لا ينبغي تركها መተው አይገባም። فإذا مر الإنسان አንድ ሰው ባለፈ ጊዜ ይላሉ بآية سجدة ሱጁድ በሚያስወርድ አንቀጽ ማለት ነው የደረሰ ጊዜ ያለፈ ጊዜና فليسجد ሱጁድ ውረድ ይላሉ። መተው አይገባም። سواء كان يقرأ في المصحف ሰውየው ቁርአን ይዞ እየቀራም ቢሆን أو عن ظهر قلب ወይም በሂፍዙም ቢሆን أو في الصلاة ወይም በሶላት ውስጥም ቢሆን ይላሉ። أو خارج الصلاة ወይም ከሶላት ውጭም ቢሆን ሰውየው ሱጁድ የሚያስወርድን አንቀጽ ከቀራ ሱጁድ ማድረግ ይገባዋል ይላሉ። መተው አይገባም። وأما السنة المؤكدة እንግዲህ سنة مؤكدة ነው ብለዋል። سجود التلاوة سنة المؤكدة ብሎ ማለት ምን ማለት ነው ይላሉ። فلا تجب سنة مؤكدة ብሎ ማለት فلا تجب ولا يأثم الإنسان بتركها ግዴታ የማይሆንና ሰውየው በመተው የማይወነጅልበት ነው ማለት ነው። سنة مؤكدة ብሎ ማለት በመተው ሰውየው የማይወነጅልበትና ግዴታ የማይሆን ነገር ነው ይላሉ። ለምንድን ነው ግዴታ ያልሆነው سجود التلاوة? لأنه ثبت ስለተረጋገጠ ነው ይላሉ። عن أمير المؤمنين ከሙእሚኖች መሪ ከሆኑት ዑመር ብን አልኸጣብ رضي الله عنه ከእርሱ ማለት ነው። ምንድን ነው የተረጋገጠው? أنه قرأ السجدة التي في سورة النحل ሱረቱ ነሕል ላይ የምትገኘውን ሱጁድ የምታስወርደውን አንቀጽ ቀራ። على المنبر ከሚንበር ላይ ሆኖ ማለት ነው። فنزل وسجد እዛም ወረደና ከሚንበሩ ላይ ሱጁድ አደረገ። ثم قرأها في الجمعة الأخرى ከዛም በሌላ ጁሙዓ ያችኑ ሱረቱ ነሕልን ሱጁድ የምታስወርደውን አንቀጽ ቀራት። فلم يسجد ሱጁድ አልወረደም ማለት ነው። በሌላ ጁሙዓ ላይ ያችኑ ቀርቶ ሱጁድ አልወረደም። ثم قال ከዛም ብሎ አለ إن الله لم يفرض السجود إلا أن نشاء አላህ سبحانه وتعالى ሱጁድን ግዴታ አላደረገም በእኛ ላይ سجدة التلاوة ን ማለት ነው። سجود التلاوة ን በእኛ ላይ ግዴታ አላደረገም እኛ ብንፈልግ እንጂ አሉ። وذلك بحضور الصحابة رضي الله عنهم ይህን ሲናገር ደግሞ ሶሓቦች ባሉበት ነው። ማንም የተቃወመው የለም ማለት ነው። ማንም የተቃወመው የለም። ሶሓቦች በተጣዱበት ሶሓቦች ባሉበት አላህ سبحانه وتعالى سجود التلاوة ን ግዴታ አላደረገም እኛ ከፈለግን እንጂ አሉ ማለት ነው። ولأنه ثبت እንደገና ደግሞ ሌላው መረጃ ምንድነው? ስለተረጋገጠ ነው። أن زيد بن ثابت ዘይድ ብኑ ሳቢት ማለት ነው رضي الله عنه قرأ على النبي صلى الله عليه وسلم በነቢ صلى الله عليه وسلم ላይ ቀራ። ማንን? السجدة التي في سورة النجم ሱረቱ ነጅም ላይ የምትገኘውን ሱጁድ የምታስወርደውን አንቀጽ ቀራ። فلم يسجد ሱጁድ አልወረደም ማለት ነው። ለነቢ صلى الله عليه وسلم ቀራላቸው፣ ሱጁድ አልወረደም። ولو كان واجبا ይላሉ። ግዴታ ቢሆን ኑሮ ማለት ነው سجود التلاوة ግዴታ ቢሆን ኑሮ لأمره النبي صلى الله عليه وسلم أن يسجد ነቢ صلى الله عليه وسلم ሱጁድ እንዲያደርግ ያዙት ነበር ይላሉ። ሱጁድ እንዲያደርግ ያዙት ነበር ግዴታ ስላላደለ ነው። فهي سنة مؤكدة በጣም የምትጠና የሆነች ሱና ናት። والأفضل ይላሉ በላጩ ምንድን ነው? عدم تركها አለመተው ነው። حتى لو كان في وقت النهي ይላሉ በሚከለከልበት ሶላት በሚከለከልበት ጊዜ ወቅት እንኳን ቢሆን አለመተው ነው በላጩ። بعد الفجر مثلا ምሳሌ ማለት ነው። ከፈጅር በኋላ ሶላት ተከልክሏል። በዛ ወቅት ከቀራ እንኳን ሱጁድ ይውረድ ማለት ነው። ሱጁድ መውረዱ ነው በላጩ።
አለመተው ነው ይላሉ። أو بعد العصر ወይም ከዐስሩም በኋላም ቢሆን ይላሉ። ከዐስሩ በኋላ እስከ ፀሐይ እስከምገባ ድረስ ሶላት ተከልክሏል። በዛ ወቅት እንኳን ቢሆን የቀራው ሱጁድ ውረድ ይላሉ። لأن هذا السجود له سبب፣ ምክንያቱም ይህ ሱጁድ የሰጀደት ቲላዋ ምክንያት ያለው ነውና ማለት ነው። وكل صلاة لها سبب፣ ማንኛውም ሶላት ደግሞ ለእርሱ ምክንያት ያለው የሆነ ሶላት ሁሉ فإنها تفعل ይፈጸማል፣ ولو في وقت النهي በተከለከለው ወቅት እንኳን ቢሆን ይፈጸማልና ይላሉ። كسجود التلاوة ሱጅደት ቲላዋን ይመስል ማለት ነው። ምክንያት ያለው ነው። وتحية المسجد تحية المسجد ይመስል وما أشبه ذلك ይህን የመሰለ ማለት سنة الوضوء ይመስል ሰውየው በተከለከለው ወቅት ቢተገብር ቢሰግድ ችግር አይኖረውም ማለት ነው። እዚህ ላይ እናቆማለን። والسلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ወንድማችን ጀማል እንደሰማችሁት ነው። እንግዲህ በሰማነው አላህ ሱብሓነሁ ወተዓላ የምንጠቀም ያደርገን እና እንዲህ እንዲህ ያሉትን ነገሮች እያስታወስን በዩቱብም ላይ live ሲገቡ ኡስታዞቻችን like share በማድረግ እያበረታታን ብናዳምጥ የተሻለ ነገር ነው። አንድ ሰው ቢሳደብ ቢል ስለ ፖለቲካ ስለተለያየ ነገር ቢፈተፍት ስለ ሃይማኖት፣ ስለ ዘር በቃ ጌታውን ረስቶ ባሉባልታ ወሬ ሲፈተፍት like share ከማድረግ ያን ሰው እንዲቆጠብ ማድረግ፣ ያለበለዚያ እኛ መቆጠብ አለብን። ምክር ማስተላልፍላችሁ ወይንም የተሻሉ ሰዎች ደግሞ በዚህ ላይ ይሰጣሉ። እህታችን እንደዚህ ብላ ነበር፣ ይቅርታ ብላ ነበር ምናምን እንትና የምትሉ ሰዎች ብታድቡ ብትቆጠቡ በጣም የተመረጠ ነው። ይቅርታ ያለችው አላህ ሱብሓነሁ ወተዓላ ነው እኛን ነው ሰዎችን ነው ወይንስ በድኗ ላይ ስለቀለደች እናንተ ስራ ላይ ነው? አይምሮዋ እሷ የተነካች ናት። እርግጠኛ ነኝ እሷ ብቻ አይደለችም፣ ተከታዮቿ አይምሯችሁ የተነካ ነው። ማስተዋል አለባችሁ እናንተ ሰዎች። አሁንም አይምሯችሁን መመርመር አለባችሁ። ይቅርታ ብላለች፣ እንዲህ ብላለች ምናምን እያላችሁ የምትቀልዱ ሰዎች፣ ያልተያዘ ደግሞ ተይዛለ የምትሉም ከሆነ እናንተም እስላም ነን የምትሉ ሰዎች በእስልምና እየቀለዳችሁ ነው፣ ለዩቱብ ስትሉ ማለት ነው። ተጠንቀቁ፣ ተጠንቀቁ። እኔ የምለው ተጠንቀቁ ነው። ትክክለኛ ተይዛለች፣ ችግር የለውም፣ ማስረጃ ነው። ማስረጃ የሌለው ወሬ አታውሩ። ባናወራ የተሻለ ነው። ዝምታም እኮ በጣም ጥሩ ነው። ዝምታም የተመረጠ ነገር ነው እና ምላችሁ ነገር ያልሆነን ነገር ሆኗል አትበሉ። በኢስላም ውሸት በጣም የተጠላ ነው። ሙእሚን አይዋሽም ነው የተባልነው። ስለዚህ ሙእሚኖች ከሆን መዋሸት አያስፈልገንም። ውሸት አያስፈልግም። ሙእሚን ሰው መዋሸት የለበትም። አበቃ። የረሱል ሰለላሁ ዐለይሂ ወሰለም ሱናቸውን የእነሱን ተከታይ ነን እወዳለሁ ያለ ሰው እሳቸው ሲነኩ ማንቀጥቀጥ ማንገሽገሽ ያለበት ሰው ነው። እንደገና ደግሞ ያልሆነው ሆኗል ብላችሁ አትዋሹ። በእስልምና ላይ አትለጥፉ። በቃ እከሌ እንደዚህ ብሎ እከሌ ኡስታዝ ኡስታዝ አይደለም ያ ሰውዬ ማለት ነው። እንደዚህ ብላ ብሎ ወደ ሌላ ቦታ የሚያሸነድል ከሆነ በሐቁ ላይ ነው መፍረድ ያለበት። አንድ ሰው ለፍርድ መቅረብ አለባት። በቃ ከአላህ ሱብሓነሁ ወተዓላ ወዲያ ከረሱል ሰለላሁ ዐለይሂ ወሰለም ወዲያ እንግዲህ ምንድን ዲን ነው ያለው ይህ ሰውዬ? ምንድን ሃይማኖት ነው ተከታዩስ? ወይንስ አቅሉ የጎደለ ነው? አቅሉ ነካ ያለ ነው ብለዋል ሀጂ መሐመድ ወሊ አላህ ይርሐማቸው። መውሊድ ባሮጌ በሬ እንትን እያለ እያከበረ እየዘለለ አሉ። ከነቢያት አሁን ከረሱል ሰለላሁ ዐለይሂ ወሰለም እወዳለሁ ማለት ከሷሃቦቹ የበለጠ አቅሉ ነካ ያለ ነው፣ ወደ ሐኪም ቤት መሄድ አለበት፣ ወደ መመርመሪያ ቦታ ሰውየው ብለዋልና ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ሙእሚን አይዋሽም እንዳሉት እኛም ከውሸት ብንቆጠብ የተሻለ ነው። እንደሰማችሁት እንግዲህ በሰማነው የምንጠቀም አላህ ሱብሓነሁ ወተዓላ ያደርገው። በዚህ ስበብ ያነሳሁት ያልሆኑ ሰዎች ያልሆነ ነገር ስለምትናገሩ ስለሰማሁ ነው። ያልሆነ ንግግር ብንቆጠብ በጣም የተሻለ ነው። እህትና ወንድሞቼ ወላሂ በጣም በሽርክያት እየተጨማለቅን ነው። ሀገራችንም ይኸው የዘራነውን ነው እያጨድን ያለ ነው። በሀገራችን በመውሊድ በተለያየ ነገር ሴት ጋር እየተዛለለ እየተዳለቀ ያ ሁሉ ነው። ያ ሁሉ ዜናው የተለያዩ ነገሮች እየተሰሩበት እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ወዳጅ ነን እንላለን። ኢሳ ዓለይሂ ሰላምን ክርስቲያኖቹ ምንድን አሉ? ልደት ነው እኮ አሉት። ልደት እኛስ ረሱል ሰለላሁ ዐለይሂ ወሰለም ልደት እያልን አሁን የምናከብረው ምንድን ነው? በጫት በተለያየ ነገሮች ማለት ነው። በሽርክያት የታጨቁ መንዙማዎችን እየሰማን እነዛን እንትን የምንለው ማለት ነው። ነሺዳዎች እንትና ምናምን በቃ ልብ የሚነካ ምናምን እየተባለ ደግሞ አሁን part 2 ተብሎ የተለቀቀ አለ። ኡስታዞች በዚህ ላይ ይሰጡበታል ኢንሻአላህ። Part 2 እንትና ምናምን እንደዚህ እያሉ ሲኒማ ቤት እንትን እያለ ሴቶች ጋር እየተጋፉ እንትን የሚሉ ኢንሻአላህ ቢኢዝኒላህ ባላህ ፍቃድ ኢንሻአላህ ኡስታዞች ይሰጡበታል ብዬ አስባለሁ። እነዚህ ሰዎች አሁንም ከአህባሾች አልተለዩም። አህባሽ ናቸው። እነዚህ ኢኽዋኒ ማለት አህባሽ ማለት ናቸው። የአህባሽ ፍልፋሊ ናቸው ማለት ይቻላል። እና ስለዚህ አህባሾች ናችሁ። አሁንም የረበሻችሁን ያላችሁ በሀገራችን ላይ የህወሀት ደጋፊ አህባሾች ማለት ነው። አህባሽ የፈለፈለው እሱ ነው። ስለዚህ አህባሾች ተጠንቀቁ፣ በሃይማኖት አትቀልዱ፣ ወጣ በሉ፣ እስቲ ተማሩ፣ እንማር፣ ወደ ዲናችን እንመለስ። ይሄን የሰማችሁ ያያችሁ ሰዎች share share አድርጉልኝ፣ like share comment ማስቀመጥ ማንኛውንም like ማንኛውንም comment ማለት ነው ከይቅርታ ጋር አስቀምጡ። እናትና አባት አትሳደቡ፣ በሀገርም አትቀልዱ፣ በሀገር በወገን በሃይማኖት አትቀልዱ። በቃ የሰው ልጅ ራሳችሁን ቻሉ። በቃ የሰው ልጅ እስኪ ማን ነኝ፣ አላህ ሱብሓነሁ ወተዓላ ለምንድን ነው የፈጠረኝ፣ አላማው ለምንድን ነው ብለን ማሰብ አለብን። አላህ ሱብሓነሁ ወተዓላ እንገዛ እንጂ ሌላን ልናመልክ ወይ ባልሆነ ሰዓት ባልሆነ ነገር ልናንዛዛ አይደለም። እባካችሁ ይህን ዛዛታ እንተወው። እስኪ ወደ ዲናችን እንመለስ። እስቲ ከሀገራችን የምታውን ነው እየፈተፈትን የእኛ ውጤት ነው እንደዚህ የሆነው። እና እባካችሁ እባካችሁ በዲን አትቀልዱ፣ በዲን አትቀልዱ፣ በሀገር በወገን አትቀልዱ፣ በዲን አትቀልዱ። ሀገራችንም እኛ አንድ ናት። ስለዚህ እኛ አንፈልግም መከፋፈሉን ማለት ነው። መከፋፈል ሲባል ደግሞ አንድ ሰው በሃይማኖት አንድ ነን፣ በእንዲህ ያለ አንድ ነን እያለ አይደለም። ይሄ ማለት በተውሂድ ከሆነ አንድ ነን። በተውሂድ ላይ የምንተሳሰር ከሆነ በላኢላሃ ኢለላህ ገመድ የላኢላሃ ኢለላህ ማዕናዋን አውቀን ጥርት አድርገን ለይተን በዛ ሽርክያት የሚሆን የተለያዩ ቢድዓዎችን ማናጨማልቅ እዛ ውስጥ ማንገኝ ከሆነ ማለት ነው። አንድ የሚያደርገን ያን ብቻ ነው። ከተውሂድ ውጭ ከሆነ አንድ አይደለንም። አሁንም ያው ሰው በሰውነቱ ሊሆን ይችላል። ከዚህ በተረፈ እኔ የማውቀውም ነገር ብዙም ኢልም ወይንም እውቀት ስለሌለኝ፣ እውቀት የሌለኝ ሰው ገና ተማሪ ስለሆንኩኝ ብቻ ይሄን የሰማችሁ እያያችሁ share share አድርጉ። በረሱል ሰለላሁ ዐለይሂ ወሰለም በዲናችን ላይ አንቀልድ። አላህ ሱብሓነሁ ወተዓላ ያለን እንትን ነገር አንቀልድ። ክርስቲያኖችም ተጠንቀቁ፣ ክርስቲያን ወገኖቻችን ተጠንቀቁ። ከዚህ ላይ ወጣ በሉ። ጂጂኪያ ማን እንትና ምናምን እኔ የኦሮሞ እናት ስትሰደብ እንትና ምናምን ያልሽው በቀደም በጣም እኔ አሞኛል። በጣም ነው አሳመምሽኝ ውስጤን። ይቅርታ ብላለች። እንደዚህ ያሳልፋችሁ ለእነሱ።